የገላትያን ትምህርት አንቀጥልም። ሌላ topical ትምህርት ነው የምንማረው። ስለዚህ በማቴዎስ ወንጌል ምዕራፍ 16 ከቁጥር 13 እስከ 18 ባለው ላይ መሰረት አድርገን ስለ ኢየሱስ ክርስቶስ የምንማር ይሆናል። በእግሮቻችን እንቆምና እናነበዋለን። ማቴዎስ ወንጌል ምዕራፍ 16 ከቁጥር 13። ኢየሱስ ፊልጶስ ቂሳርያ ወደ ተባለ ሀገር በደረሰ ጊዜ ደቀ መዛሙርቱን ለመሆኑ ሰዎች የሰውን ልጅ ማን ነው ይላሉ ብሎ ጠየቃቸው። እነርሱም አንዳንዶች መጥምቁ ዮሐንስ፣ ሌሎቹ ኤልያስ፣ ሌሎቹ ደግሞ ኤርሚያስ ወይም ከነቢያት አንዱ ነው ይላሉ አሉት። እርሱም እናንተስ እኔን ማን ትሉኛላችሁ አላቸው። ስምዖን ጴጥሮስም አንተ ክርስቶስ የሕያው የእግዚአብሔር ልጅ ነህ በማለት መለሰ። ኢየሱስም እንዲህ አለው፣ የዮና ልጅ ስምዖን ሆይ ብፁዕ ነህ፣ ይህንን የገለጠልህ በሰማዩ ያለው አባቴ እንጂ ሥጋና ደም አይደለም። አንተ ጴጥሮስ ነህ፣ በዚህ ዓለት ላይ ቤተ ክርስቲያኔን እሰራለሁ፣ የገሃነም ደጆችም አያሸንፏትም ይላል። እንጸልያለን። እግዚአብሔር ሆይ በልጅ በኢየሱስ ክርስቶስ በኩል በመረክልን በአዲሱና በሕያው መንገድ ወደ አንተ መምጣት ወደ አንተ መቅረብ ስለቻልን እጅግ አድርገን እናመሰግንሃለን። ልጅህን ኢየሱስ ክርስቶስን በመንፈስ ቅዱስ አማካኝነት ዘውትር ለኛ ለልባችን እንድታብራራው እንድትገልጥልን እንለምንሃለን። ጌታ ኢየሱስ ክርስቶስን ደግሞ የሚያከብረው መንፈስ በመካከላችን ስላለ እጅግ አድርገን እናመሰግንሃለን። አሁን ደግሞ ቃልህን ከፍተናል። ቃልህን ስናገር በጥንቃቄ መናገር እንድችል እንድትረዳኝ፣ ለሚሰሙትም ደግሞ በማስተዋል መስማት ይችሉ ዘንድ ጸጋህን እንድታበዛላቸው እለምንሃለሁ። ጸሎታችንን ሁሉ ደግሞ በልጅ በኢየሱስ ክርስቶስ በኩል ስለምትቀበለን እጅግ አድርገን እናመሰግናለን። አሜን። ዛሬ የምንማርበት ርዕስ ኢየሱስ የሕያው የእግዚአብሔር ልጅ በሚል ይሆናል። ይሄ ግን መልስ ነው። ለዚህ መልስ ደግሞ ጥያቄው መሆን ያለበት ኢየሱስ ማን ነው የሚለው ይሆናል ማለት ነው። ኢየሱስን በተመለከተ ዛሬ እኛ በደረስንበት ዘመን በጣም ብዙ የተለያዩ ምልከታዎች አሉ። ግን ይሄ የተለያየ ምልከታ መኖሩ እጅግ የሚያስገርም ነገር አይደለም። ምክንያቱም ኢየሱስ በነበረበት በኖረበት ዘመን ብዙ የተለያዩ ምልከታዎች ነበሩ። በርካታ የመጽሐፍ ቅዱስ ምንባቦች ኢየሱስን በተመለከተ ሰዎች የተለያየ ምልከታ እንዳላቸው ማየት እንችላለን። ግን ዮሐንስ ወንጌል ምዕራፍ 7 ላይ በሚያስገርም ሁኔታ አንዱን ኢየሱስ ክርስቶስን ካደረገው ድርጊት ተነስተው የተለያየ ነገር በአንድ ጊዜ እንዳሉት መመልከት እንችላለን። ለምሳሌ ዮሐንስ ወንጌል ምዕራፍ 7 ቁጥር 12 ላይ ስለ እርሱ በሕዝቡ መካከል ብዙ ጉምጉምታ ነበር። አንዳንዶች ደግ ሰው ነው አሉ፣ ሌሎች ግን የለም ሕዝቡን የሚያስት ነው አሉ። ይሁን እንጂ አይሁድን ከመፍራት የተነሳ ስለ እርሱ በግልጽ የተናገረ ማንም አልነበረም ይላል። ቁጥር 40 ላይ ከሕዝቡ አንዳንዶቹ ቃሉን ሰምተው ይህ ሰው በእርግጥ ነቢዩ ነው አሉ። ሌሎችም እርሱ ክርስቶስ ነው አሉ። ሌሎች ደግሞ እንዲህ አሉ፣ ክርስቶስ ከገሊላ እንዴት ሊወጣ ይችላል? መጽሐፍ ክርስቶስ ከዳዊት ዘር ዳዊትም ከኖረበት ከቤተልሔም እንደሚመጣ ይናገር የለምን አሉት። ቁጥር 47 ላይ ፈሪሳውያንም እንዲህ ሲሉ መለሱ፣ እናንተ ተታላችኋል ማለት ነው። ለመሆኑ ከባለስልጣኖች ከፈሪሳውያን በእርሱ ያመነ ማን አለ ብለው ይጠይቃሉ። ኢየሱስ ክርስቶስን በተመለከተ የተለያዩ ምልከታዎች እንዳሉ እናያለን። ግን ደግሞ ከአንዱ ከኢየሱስ ክርስቶስ ተግባር በመነሳት ይሄ ሁሉ የአስተሳሰብ ልዩነቶች እንዴት ሊመጡ ቻሉ? ያው በእርግጥ ይሄ philosophical ጥያቄ ነው። ማለትም አንድ ድርጊት ተደርጓል። ደግሞ ያንን ድርጊት በተመለከተ ደግሞ በጣም ብዙ ሰዎች የተለያየ ድምዳሜ ላይ ደርሰዋል። ለዚህ ደግሞ የተለያየ መልስ ሊሰጥ ይችላል። ምናልባትም ሰዎቹ ያላቸው presupposition ነው ብለን ልናምን እንችላለን። ግን ደግሞ እኔ ያ አጥጋቢ መልስ ነው ብዬ አላስብም። ክርስቶስ beyond logic ስለሆነ ነው። ከሰዎች አስተሳሰብ ከሰዎች እውቀት ከፍ ያለ ስለሆነ ነው። አምላክን ሰው ሰው ሆኖ መረዳት ይሄ natural በሆነ mind ኡ ሊረዳ የማይችለው ነገር እንደሆነ አስባለሁ። ስለዚህ ኢየሱስን በተመለከተ ያለን አማራጭ ሊሆን የሚችለው ወይ መሳት ነው ወይ ትክክል መሆን ነው እንጂ አማካይ ደረጃ አይኖርም። ኢየሱስን መከተል ወይ ዘላለምን ያሳጣል ያስገኛል፣ አለመከተል ደግሞ ዘላለምን ያሳጣል።
መጽሐፍ ቅዱስ ይህንን በግልጽ ይናገራል። ዮሐንስ ወንጌል ምዕራፍ 17 ቁጥር 3 ላይ እውነተኛ አምላክ የሆነውን አንተ የላከውንም ኢየሱስ ክርስቶስን ያውቁ ዘንድ ይህች የዘላለም ሕይወት ናት ይላል። ኢየሱስን በትክክል መረዳት ሕይወት ነው። ደግሞም ዮሐንስ ወንጌል ምዕራፍ 20 ቁጥር 31 ላይ መጽሐፉን የጻፈበትን ዓላማ ሲናገር ነገር ግን ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ እንደሆነ ታምኑ ዘንድ አምናችሁም በስሙ ሕይወት እንዲሆንላችሁ ተጽፏል። ስለዚህ ኢየሱስን ማመን በትክክለኛው መንገድ መጽሐፍ ቅዱስ በገለጸልን መንገድ ማመን ሕይወት ነው። ከሱ በተቃራኒ ደግሞ ሞት ነው ማለት ነው። ኢየሱስ ማን ነው የሚለውን ጥያቄ መመለስ ለምን ይሄን ያህል መሰረታዊ ነገር ሊሆን ይችላል? ይሄን ያህል መሰረታዊ ነገር ሊሆን የሚችለው ምክንያቱም የኃጢአት ይቅርታ ያገኘንበት መንገድ የክርስቶስ መስዋዕት ስለሆነ ነው እና የኃጢአት ይቅርታን ያገኘንበት መንገድ ክርስቶስ መስዋዕት መሆኑ ነው የሚለው ነገር ብቻ ሳይሆን ይህንን መስዋዕት ያስገኘው አካል ማን ነው የሚለውም ወሳኝ ስለሆነ ነው። ምክንያቱም አንድ ተራ ሰው ቢሞት የኃጢአት ይቅርታን ለኛ ሊያስገኝ አይችልም። ስለዚህ ኢየሱስ ማን ነው የሚለውን መረዳት መስዋዕቱ እኛን ከእግዚአብሔር ጋር አስታርቋል የሚለውን ለማግኘት አስቀድሞ መስዋዕቱን ያቀረበው አካል ማን ነው የሚለውን መመለስ መሰረታዊ ነገር ስለሆነ ነው። ስለዚህ ኢየሱስን መረዳት የዘላለም ሕይወት ያስገኛል። ኢየሱስ ላይ መሳት ደግሞ የዘላለም ሞት ፍርድ ያመጣል። ምክንያቱም እሱ ለሚከተሉት ሕያው አለት ሲሆን ለሌሎች ደግሞ የሚያሰናክል አለት ስለሆነ ነው። ስለዚህ ኢየሱስን በደንብ ለመረዳት ከማቴዎስ ወንጌል ምዕራፍ 16 ከቁጥር 13 ጀምሮ መሰረት አድርገን ኢየሱስን ለመረዳት እንሞክራለን ማለት ነው። ቁጥር 13 ጀምሮ ቁጥር በቁጥር ለመሄድ እንሞክር። ቁጥር 13 ላይ ኢየሱስ ፊልጶስ ቂሳሪያ ወደ ተባለው ሀገር በደረሰ ጊዜ ደቀ መዛሙርቱ ለመሆኑ ሰዎች የሰው ልጅ ማን ይላሉ ብሎ ጠየቀ። ይሄ ፊልጶስ ቂሳሪያ ሀገር ተብሎ የተጠራው ብዙ የቂሳሪያ ሀገሮች አሉ። ከዛ ደግሞ ያንን ለመለየት ነው specifically የፊልጶስ ቂሳሪያ ሀገር ብለው የጠሩት እንጂ ሌላ የተለየ ነገር የለውም። አንዳንድ ሰዎች ለማመሳጠር ይሞክራሉ፣ ግን ሀገሩን specifically ለመለየት ነው፣ ከሌሎች ሀገር ለመለየት ነው። እዛ ፊልጶስ ቂሳሪያ ሀገር በደረሰ ጊዜ ኢየሱስ ክርስቶስ ጥያቄ ጠይቃቸዋል። የሰው ልጅ ማን ነው ይላሉ ብሎ ይጠይቃቸዋል። ይሄ በእርግጥ የሰው ልጅ የሚለው concept የዳንኤል መጽሐፍ ምዕራፍ 13 ምዕራፍ 7 ቁጥር 13 ላይ የምናገኘው ነው። ግን ኢየሱስ እየጠየቀ ያለው ጥያቄ የዳንኤል መጽሐፍ ምዕራፍ 7 ቁጥር 13 ላይ ያለውን የሰው ልጅ ስነ መለኮታዊ ሐሳብና ትንተና እንዴት ትረዳላችሁ ሳይሆን ስለራሱ ነው እየጠየቀ ያለው። በመካከላቸው ተገኝቶ ተአምር ሲያደርግ የተለያዩ ድርጊቶችን ሲያደርግ የነበረውን ኢየሱስ ክርስቶስን እኔን በሌላ አባባል ማን ይሉኛል ብሎ ይጠይቃቸዋል። ኢየሱስ ማንነቱን በተመለከተ obsessed ሆኖ አይደለም፣ ወይም ስለራሱ የተለያየ ነገር መስማት ፈልጎ አይደለም። ያው እንዲህ አይነት ሰዎች ልንኖር ስለምንችል እንደዛ አይነት አስተሳሰብ ኖሮት አይደለም። ይሄን መረዳት የምንችለው ኒቆዲሞስ በሌሊት ወደ ኢየሱስ ክርስቶስ መጥቶ እንዴ ከእግዚአብሔር ዘንድ የመጣ መምህር ነው ይለዋል። ዳግመኛ አልተወለድክም ብሎ ይመልስለታል። ጉዳዩ አይደለም ራሱን በተመለከተ እንደዛ አይነት ጥያቄ የጠየቀ እንደሆነ አላስብም። ኢየሱስ እንደዛም አይነት አይደለም። የሰው ልጅ ማን እንደሆነ ይሉታል ብሎ ጠየቃቸውና ከዛ እነሱ የሚሰጡትን መልስ እንመልከት። እነርሱም አንዳንዶቹ መጥምቁ ዮሐንስ፣ ሌሎች ኤልያስ፣ ሌሎች ደግሞ ኤርሚያስ ወይም ከነቢያት አንዱ ነው ይላሉ አሉት። መጀመሪያ ኢየሱስ ክርስቶስን ያመሳሰሉት ከመጥምቁ ዮሐንስ ጋር ነው እና ለምንድን ነው ኢየሱስ ክርስቶስን ከመጥምቁ ዮሐንስ ጋር አመሳስለው እሱ መጥምቁ ዮሐንስ ነው ሊሉ የቻሉት? ይሄን ኢየሱስ ክርስቶስን እንደ መጥምቁ ዮሐንስ አድርጎ ለመጀመሪያ ጊዜ የገለጸው ከአንድ ምዕራፍ ወደ ኋላ ስንመለስ ምዕራፍ 14 ላይ ሄሮድስ ነው። ሄሮድስ ኢየሱስ ክርስቶስን ከመጥምቁ ዮሐንስ ጋር አመሳስሎ አስቀምጦት ነበር። ምዕራፍ 14 ቁጥር 1 ላይ በዚያ ጊዜ የአራተኛው ክፍለ ገዢ የነበረው ሄሮድስ ስለ ኢየሱስ ዝና ሰማ። እንግዲህ ኢየሱስ ብዙ ታምራቶችን ያደርግ ስለነበር ነው። ባለሟሎቹንም እንዲህ ከሆነ መጥምቁ ዮሐንስ ከሞት ተነስቷል ማለት ነው፣ ይህ ሁሉ ድንቅና ታምር በእርሱ የሚደረገው ለዚህ ነው አላቸው። ስለዚህ ኢየሱስ ክርስቶስ ካደረገው ታምር በመነሳት ይሄማ መጥምቁ ዮሐንስ ነው፣ ያውም ደግሞ ከሙታን ተነስቷል ብሎ ማሰብ ጀመረ። መጥምቁ ዮሐንስና ኢየሱስን ያመሳሰለው በዚህ ክፍል context አሁን ባየነው ከታምራቶቹ ሊሆን እንደሚችል አስባለሁ። ግን መጥምቁ ዮሐንስ ታምራት እንዳደረገ በግልጽ ተጽፎ ላናገኝ እንችላለን። ግን ደግሞ ሄሮድስ ኢየሱስ ክርስቶስን መጥምቁ ዮሐንስ ጋር ማመሳሰሉ ቀላል ስህተት አይደለም፣ አደገኛ ስህተት ነው። ሙሉ በሙሉ ኢየሱስን መሳት ማለት ነው። ለምን ካልን መጥምቁ ዮሐንስ ተጠይቆ ነበር። አንተ መሲሁ ነህን ብለው ጠየቁት። እርሱ ምን አለ? እኔ የጫማውን ጠፍር ልፈታ የማይገባኝ ከኔ በፊት የነበረ ከኔም እጅግ የከበረ ነው አለ። ስለዚህ ኢየሱስ ክርስቶስ ከመጥምቁ ዮሐንስ በጊዜም በክብርም በማንነትም የበለጠ ነው። ይሄ በማንነትና በክብር የሚበልጠውን ኢየሱስ ክርስቶስን መጥምቁ ዮሐንስ ብሎ ማለት ክርስቶስን ከዛ ክብር ማውረድ ወይም የክርስቶስን ማንነት ማሳነስ ነው። ስለዚህ መጥምቁ ዮሐንስ ነው የሚለው ድምዳሜ positive ሊመስል ይችላል ከሚያደርገው ታምራት ተነስቶ እንደዛ ሲል፣ ይሄ ግን እጅግ አደገኛ ነገር ነው። ምክንያቱም የጫማውን ጠፍር ሊፈታ ከማይገባው አካል ጋር አመሳስሎ ነው ኢየሱስን እየገለጸ ያለው። ስለዚህ ኢየሱስ ላይ ሲስት positive የሆነ ነገር እያወራም ትክክለኛ ማንነቱን ባይረዳም አደገኛ ነገር ነው ማለት ነው። ሌሎቹ ደግሞ ኤልያስ ነው ብለው ይሉታል ኢየሱስ ክርስቶስን። ኢየሱስን ከኤልያስ ጋር በምን መንገድ ነው ሊያመሳስሉ የቻሉት? ያው እንደሚታወቀው ኤልያስ በሰራፕታ ከተማ ራብ ጸንቶ ነበርና እህል እንደሚመጣ ተናግሮ እህል እንዳገኙ የሰራፕታ ከተማ ዜጎች እናውቃለን። እና እሱ ብቻ ሳይሆን የመበለቲቱን ሴት ከሙታን አስነስቶ በሕይወት እንደሰጣት እናውቃለን። ምናልባትም ኤልያስ ነው ብለው ኢየሱስ ክርስቶስን ከኤልያስ ጋር ሲያመሳስሉት ኢየሱስ ክርስቶስ 5000 ሰዎችን በመመገቡ ሊሆን ይችላል። እሱም ብቻ ሳይሆን የመበለቲቱን ሴት ደግሞ ኢየሱስ ክርስቶስ ከሙታን እንዳስነሳ እናውቃለን። ስለዚህ ኤልያስ ነው ብለው ሲሉ በእንደዚህ አይነት መንገድ እያመሳሰሉ ነው። ይሄም አደገኛ ምልከታ ነው። አስቀድሞ ለመጥምቁ ዮሐንስ አደገኛ ነው ባልነው መንገድ ማለት ነው። ሌላዎች ደግሞ ኤርሚያስ ነው ይላሉ። ተመሳሳይ ነው። ይሄም ከሚያደርገው ታምራት accurate የሆነ ትንቢት ከመናገሩ አንጻር ሊሆን ይችላል። ከዛ ከነቢያት አንዱ ነው ይሉታል። ይህም ስህተት ነው። ኢየሱስ ክርስቶስ የነቢይነት office እንዳለው እናውቃለን። ታዲያ ኢየሱስ ክርስቶስን ከነቢያት አንዱ ነው ማለታቸው ለምንድን ነው ስህተት ሊሆን የሚችለው? ምክንያቱም እነሱ ነቢዩ ነው፣ ኤልያስ ነው፣ ኤርሚያስ ነው ብለው ኢየሱስ ክርስቶስን ከነዚህ አካላት ጋር ሲያመሳስሉ እያመሳሰሉ ያሉት ሰው ብቻ ነው እያሉ፣ እግዚአብሔር ለፈለገው ዓላማ እነ ኤርሚያስን እንዳስነሳው ያስነሳው ሰው ነው የሚል ምልከታ ስላላቸው ነው። ነቢይነት positive ቢሆንም ኤርሚያስ ጋር ማመሳሰላቸው positive ቢሆንም ግን ደግሞ ሙሉ በሙሉ ኢየሱስን መሳት ነው። ምክንያቱም ኢየሱስን ከፍጥረት ጋር አመሳስሎ ወይም ደግሞ ከአንድ ምድር ላይ እግዚአብሔር ካስነሳው አገልጋይ ጋር አመሳስሎ መመልከት አደገኛ ነገር ስለሆነ፣ ከዛ ይህንን ጥያቄ ሰዎች ስለሱ ምን እንደሚሉት ከጠየቀ በኋላ ቀጥሎ ቁጥር 15 ላይ እነሱን ይጠይቃቸዋል። እርሱም እናንተስ እኔን ማን ትሉኛላችሁ አላቸው። ይሄ በጣም ወሳኝ ጥያቄ ነው። ኢየሱስን እየተከተሉ ያሉት ሌሎቹ እንደሚሉት ብለው ነው የሚከተሉት ወይስ ኢየሱስን የተከተሉበት ሌላ ልዩ መገለጫ ወይም ልዩ መንገድ አለ የሚለውን በግልጽ አጥርቶ የሚያሳይ ጥያቄ ነው። ቁጥር 16 ላይ ጴጥሮስ ይመልሳል። ስምዖን ጴጥሮስም አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ በማለት መለሰ። በጴጥሮስ መልሱ ውስጥ ስለ ኢየሱስ ምን እንማራለን? አንደኛ ኢየሱስ እሱ ንጉሥ መሆኑን እንረዳለን። ይህንን አንተ ክርስቶስ በሚለው ውስጥ መመልከት እንችላለን። የተቀባ ንጉሥ፣ የተሾምክ፣ ከእግዚአብሔር ዘንድ ሕዝቡን እንድትመራ የተላክነ የሚለውን የሚያሳይ ነው። ኋላ ላይ ኢየሱስ ክርስቶስ በዝርዝር እናያለን። ንጉሥ ነህ የሚለውን እና ቀጥሎ ያለውን የእግዚአብሔር ልጅ ነህ የሚለውን በማለቱ ስጋና ደም የገለጠልህ ነገር አይደለም ይለዋል። ስንደርስ እናያለን። ግን ደግሞ ጴጥሮስ ክርስቶስ ነህ ማለቱ ምን የተለየ ነገር እንዲኖር አድርጎታል። ምክንያቱም ጴጥሮስ ኢየሱስን ሲከተል እኮ መጀመሪያም ንጉሥ ነው ብሎ ነው አይደል እንዴ የተከተለው? ዮሐንስ ወንጌል ምዕራፍ 1 ላይ ይህንን እናያለን። ዮሐንስ ወንጌል ምዕራፍ 1 ቁጥር 4 ላይ እንድርያስም በመጀመሪያ ያደረገው ወንድሙ ስምዖንን ፈልጎ መሲሁን አግኝተናል ብሎ በመናገር ነበር። መሲህ ማለት ክርስቶስ ነው። ወደ ኢየሱስም አመጣው ይላል። ስለዚህ ኢየሱስን ሲከተል እኮ መጀመሪያም መሲሁን አግኝተናል ብለው ነው የተከተሉት። ታዲያ ይሄ መልስ ለምንድን ነው unique ያደረገው? እሱ ብቻ ሳይሆን ምዕራፍ 11 ላይም ኢየሱስ ሲጸልይ ከጠቢባንና ከኃያላን ሰውረህ ለእነዚህ ሕፃናት ስለገለጥክላቸው አመሰግናለሁ ብሎት ነበር። ሕፃናት ብሎ የሚጠቅሰው ደቀ መዛሙርቱን ነው፣ አጠገቡ ያሉትን። ታዲያ እዚህ ጋር ክርስቶስ የሚለው መልስ ለምን unique ወይም ደግሞ ክርስቶስ ይህንን ስጋና ደም የሚገልጠው ነገር ሳይሆን እግዚአብሔር አብ የገለጠልህ ነው እንዲለው አደረገ? ይህ በጣም ወሳኝ ነገር ነው። እዚህ ጋር ጴጥሮስ ኢየሱስን ክርስቶስ ብሎ ሲጠቅሰው ክርስቶስ ክርስቶስ መሆኑን ከማወቅ ባለፈ ክርስቶስን የተረዳበት መንገድ ነው ልዩ ያደረገው። ምክንያቱም አይሁዳውያንም ሌሎች አካላትም ክርስቶስን የሚረዱበት የራሳቸው መንገድ አለ። ግን ይሄንን መሲህ የተረዳበት መንገድ ጴጥሮስ የተለየ ነው። ንጉሥ ነህ ሲለው ምን አይነት ንጉሥ ነህ እያለን እንደሆነ ቀጥሎ ያብራራል። ሁለተኛ ጴጥሮስ ንጉሥ ነህ ብሎታል። ይሄ ንጉሥ ግን እንዴት ነው define ያደረገው? ሁለተኛ ይህ መሲህ ክርስቶስ ዘላለማዊ መሆኑን ገልጿል። ዘላለማዊ መሆኑን የገለጸው እንዴት ነው? የሕያው የእግዚአብሔር ልጅ ነህ በማለት ነው። ሕያው የሚለው የማይሞት፣ የሚሰራ፣ አሁንም ያለ እያለ ነው። ወይም ደግሞ በሮሜ መጽሐፍ context ካየን የዘላለምን አምላክ ክብር ሙት በሆነው ሰው ገለጹ ይላል። ሙት የሙት ተቃራኒ አድርጎ ነው ያቀረበው። ስለዚህ እግዚአብሔርን ዘላለማዊ ያደርገዋል፣ የሱ ደግሞ ልጅ ነህ ይለዋል። ስለዚህ ከዘላለማዊ ከአባቱ ከእግዚአብሔር የተወለደ ልጁ በመሆኑ ክርስቶስን ዘላለማዊ ነህ፣ ሕያው ነው በሚለው ቃል ውስጥ እናገኛለን ማለት ነው። ሶስተኛ ክርስቶስን የእግዚአብሔር ልጅ ነው ይለዋል። የእግዚአብሔር ልጅ ነህ ሲል ክርስቶስን ምን እያለው ነው ጳውሎስ በጴጥሮስ mind ውስጥ? ልጅ የሚለው መጠሪያ በመጽሐፍ ቅዱስ ላይ በተለያየ መንገድ ጥቅም ላይ ውሏል። ለምሳሌ ለእስራኤል ይህ መጠሪያ ጥቅም ላይ ውሏል። ዘጸአት መጽሐፍ ምዕራፍ 4 ቁጥር 22 ላይ ስለዚህ ፈርዖንን እንደዚህ ያለው እግዚአብሔር ያዌህ እንዲህ ይላል እስራኤል የበኩር ልጄ ነውና ይላል። ስለዚህ እስራኤል ይሄ መጠሪያ ለእስራኤል ሕዝብ ውሏል። እሱ ብቻ ሳይሆን እስራኤልንም ለሚመራ ንጉስ ይሄ ቃል ውሏል። ሁለተኛ ሳሙኤል መጽሐፍ ምዕራፍ 7 ቁጥር 12 ላይ እድሜን ጨርሰህ ከአባቶች ጋር በምታንቀላፋበት ጊዜ በእርግጥ እንዲተካ ከአብራክ የተከፈለ ዘር አስነሳላለሁ፣ መንግስቱንም አጸናለሁ። ለስሜ ቤት የሚሰራ እርሱ ነው። እኔም የመንግስቱን ዙፋን ለዘላለም አኖራለሁ፣ አባት እሆነዋለሁ፣ እርሱም ልጄ ይሆነኛል ይላል። ስለዚህ እስራኤልን ለሚመራ ንጉስ ይሄ ቃል ጥቅም ላይ ውሏል። እሱ ብቻ ሳይሆን መለኮትነትን እግዚአብሔርነትን ለማመልከት ይሄ ቃል ውሏል። አምላክ መሆኑን ለመግለጽ ይሄ ቃል ውሏል። ዮሐንስ ወንጌል ምዕራፍ 5 ቁጥር 16 ላይ አይሁድም በሰንበት ቀን እነዚህን ድርጊቶች በመፈጸሙ ኢየሱስን ያሳድዱት ነበር። ኢየሱስም አባቴ እስካሁን እየሰራ ነው፣ እኔም ደግሞ እሰራለሁ አላቸው። እንግዲህ አይሁድ ኢየሱስ ሰንበት ስለሻረ ብቻ ሳይሆን እግዚአብሔርን አባቱ በማድረጉ ራሱን ከእግዚአብሔር ጋር እኩል በማድረጉ ሊገድሉት አጥብቀው ይፈልጉ ነበር ይላል። ስለዚህ ሰንበት ስለሻረ ብቻ ሳይሆን እግዚአብሔርን አባቴ ብሏል። ስለዚህ አባቴ ማለት ምን ማለት ነው? በእነሱ interpretation ከእግዚአብሔር ጋር እኩል መሆን ነው። ስለዚህ blasphemy ነው ብለው ሊገድሉት ፈለጉ ማለት ነው። ስለዚህ ኢየሱስ ክርስቶስን የሕያው እግዚአብሔር ልጅ ነው ሲል ምን እያለ ነው? እውነተኛ እስራኤል ነው እያለ ነው ወይስ ንጉስ ነው እያለ ነው ወይስ ክርስቶስ እሱ አምላክ መሆኑን እግዚአብሔር መሆኑንና ዘላለማዊ መሆኑን እየገለጸ እንደሆነ አስባለሁ። ስለዚህ የክርስቶስ ልጅነት ወደ ዘላለም ተጎትቶ የሚገባ ነገር ነው ማለት ነው። ስለዚህ የሕያው እግዚአብሔር ልጅ ነህ ሲል አንተ የተቀባው መሲህ ዘላለማዊ አምላክ ነህ እያለው ነው ማለት ነው። ከዛ ይሄንን መልስ ከመለሰ በኋላ ኢየሱስም እንዲህ አለው፣ የዮና ልጅ ስምዖን ሆይ ብፁዕ ነህ፣ ይህንን የገለጠልህ በሰማይ ያለው አባቴ እንጂ ስጋና ደም አይደለም ይላል። ጴጥሮስ ካለው በኋላ ነው immediately የዮና ልጅ ስምዖን ሆይ ያለው። ኢየሱስ ክርስቶስን የእግዚአብሔር ልጅ ሲለው ከዛ ኢየሱስ ደግሞ አንተ ግን የዮና ልጅ ስምዖን አለ። አንተ የእግዚአብሔር ልጅ አይደለህም ማለት ነው። የዮና ልጅ ስምዖን፣ ይሄ መገለጥ ስላመጣህ የተለየ ምንም ነገር የለም። አንተ የዮና ልጅ ስምዖን ነህ። አንተ የዮና ልጅ ስምዖን ሆይ ይልና ብፁዕ ነህ ይለዋል። የተባረክ ነህ ይለዋል። ኢየሱስ ክርስቶስን ጴጥሮስን ብፁዕ ነህ ሲል ብፁዕ ነህ ያለበት መንገድ ክርስቶስን የተረዳበት መንገድ ነው። ስለዚህ blessing እውነተኛ በረከት ኢየሱስ ክርስቶስን መረዳት እንደሆነ እንረዳለን። ይህንን መሲሁን ዘላለማዊ መሆኑንና አምላክ መሆኑን መረዳት ብፁዕ ያደርጋል ወይም ደግሞ የተባረከ ሰው ያደርጋል። ይሄ በረከት ምናልባትም ከዘፍጥረት አንጻር ካየን ከእርግማኑ በተቃራኒ የመጣ ነገር እንደሆነ አድርገን ማሰብ እንችላለን። አብርሃምን ባረከው። አብርሃምን ከመባረኩ በፊት ደግሞ ተረግሞ ነበር ፍጥረት። ስለዚህ እርግማን እግዚአብሔር ሲገለጥለት አብርሃምን እንደባረከው ከእሱ ጋር ኪዳን እንደገባ እናውቃለን። እና ብፁዕ ነህ የተባረክ ነህ ሲለው ኢየሱስን በመረዳቱ ስለሆነ ከዛ እርግማን በተቃራኒ እንደሆነ አድርገን ማሰብ እንችላለን። ስለዚህ እውነተኛ በረከት ኢየሱስ ክርስቶስን መረዳት ነው ማለት ነው። In fact እዚህ ምድር ላይ ያሉ ነገሮች በሙሉ እግዚአብሔር በምሕረቱ ሊባርከን ይችላል፣ በ common grace ልክ የማያምኑ ሰዎችን እንደሚባርከው። ግን ደግሞ እውነተኛው በረከት እሱ አይደለም። የሎዶቅያ ቤተክርስቲያንን መመልከት እንችላለን። ባለጠጋ ነኝ ሀብታም ነኝ ትያለሽ፣ ግን ምንም የሌለሽ ምስኪን ድሃ የተራቆትሽ ነሽ ብሎ ይላታል። ስለዚህ እውነተኛው በረከት ኢየሱስ ክርስቶስን መረዳት እንጂ እዚህ ምድር ላይ ካለው ነገር አንጻር የሚሰፋ ነገር እንደሆነ አላስብም። እግዚአብሔር በዚህ ምድራዊ ነገርም ሊባርከን እንደሚችል ብናምንም። የዮና ልጅ ስምዖን ሆይ ብፁህ ነህ ይልና ይህንን የገለጠልህ በሰማይ ያለው አባቴ እንጂ ስጋና ደም አይደለም ይላል። ኢየሱስ ክርስቶስ እግዚአብሔርን የሚገልጽበትን መንገድ እዚህ ጋር እናያለን። በሰማይ ያለው አባቴ ይለዋል። አስቀድሞ ልጅ ነህ ብሎ ጴጥሮስ ተናግሮት ነበር። ከዛ ኢየሱስም ደግሞ confirm አደረገለት። በሰማይ ያለው አባቴ አለ። መልሱን agree አድርጓል ማለት ነው። በሰማይ ያለው አባቴ ነው የገለጠልህ አለ። አባቱን የሚገልጽበት መንገድ በሰማይ ያለው ይላል። በሰማይ ያለው የሚለው ከሁሉ በላይ የሆነ authoritative የሚለውን የሚያሳይ ነው። ለምሳሌ ኤፌሶን መጽሐፍ ምዕራፍ 6ን ከዚህ በፊት ስንማር አይተናል። ባሮች ሆይ ለክርስቶስ እንደምትታዘዙ ይልና በምድር ጌቶቻችሁ፣ እኚህን ጌቶች የምድር ጌቶች ናቸው ይላል፣ ለሆኑት በአክብሮትና በፍርሃት በልበ ቅንነት ታዘዙ ካለ በኋላ ቁጥር 9 ላይ እናንተም ጌቶች ሆይ ለባሮቻችሁ እንዲሁ አድርጉላቸው የእነርሱም የእናንተም ጌታ የሆነው በሰማይ እንዳለ ይላል። ስለዚህ ለምድር ጌቶችም ጌታ ነው። ይህ ጌታ ደግሞ በምድር ያለ ሳይሆን በሰማይ ነው፣ ከሁሉ በላይ የሆነ የሚለውን የሚያሳይ ነው። ስለዚህ ኢየሱስ ክርስቶስ እግዚአብሔር አብን ወይም አባቱን በሰማይ ያለ ከሁሉ በላይ የሆነው አባቴ ነው የገለጠልህ ይለዋል። ይሄ አባቴ ገልጦልሃል እንጂ ስጋና ደም አይደለም ይላል። በቀላል አገላለጽ ስጋና ደም የሚለው የሰው አእምሮ፣ የሰው መረዳት ክርስቶስን፣ የሰው የተፈጥሯዊ ዝንባሌው፣ የሰው ጭንቅላት ይሄንን መረዳት አይችልም እያለ ነው። ስለዚህ ሰው በተፈጥሮ ስጋና ደም ያለው በመሆኑ ትክክለኛውን ክርስቶስን መረዳት ስለማይችል የግድ መገለጥ ያስፈልገዋል ማለት ነው። ያ መገለጥ ደግሞ ከራሱ ከእግዚአብሔር የሚሰጥ ነው። መገለጡ ከምድር ከፍ ያለ፣ ከዛ መገለጡ ደግሞ የተሰጠው ከምድር ከፍ ባለው በሰማያዊው አባት ነው ማለት ነው። ከዛ ሌላ ከጴጥሮስ ንግግር አራተኛ የምንረዳው ኢየሱስ ክርስቶስ የቤተ ክርስቲያን መሰረት መሆኑን ነው። ይህን ቁጥር 18 ላይ እናያለን። አንተ ጴጥሮስ ነህ፣ በዚች አለት ላይ ቤተ ክርስቲያኔን እሰራለሁ፣ የገሃነም ደጆችም አያሸንፏትም ይላል። ክርስቶስ በዚህ ክፍል እንዴት ነው የቤተ ክርስቲያን መሰረት ሊሆን የሚችለው? እዚህ ጋር በፕሮቴስታንቱና በተቀረው ዓለም መሰረታዊ የሆነ ልዩነት የሚፈጥር ቃል አለ። አንተ ጴጥሮስ ነህ፣ በዚች አለት ላይ ቤተክርስቲያኔን እመሰርታለሁ ይላል። ቤተክርስቲያን የተመሰረተው በምን ላይ ወይም ደግሞ በማን ላይ ነው የሚለውን ጥያቄ ይመልሳል ማለት ነው። ጴጥሮስ የሚል አለ። በዚች አለት ላይ ሲል በጴጥሮስ ነው ብለው የሚያስቡ አካላት አሉ፣ እንደ ካቶሊኮች። ግን ደግሞ ቤተክርስቲያን የተመሰረተችው በጴጥሮስ ላይ አይደለም። አንተ ጴጥሮስ ነህ ይልና በዚች አለት የምትለዋ ቃል አስቀድሞ ከገለጸው ቃል የተለየ የግሪክ ቃል ነው። አንተ ጴጥሮስ ነህ ይልና ከዛ በዚች አለት ላይ የምትለው ፔትራ የምትለው የግሪክ ቃል ናት። ጴጥሮስና ፔትራ። ስለዚህ ቤተክርስቲያኔን እመሰርታለሁ ሲል በዚች አለት የምትለዋ ጴጥሮስ የሚለውን የግሪክ ቃል ሳይሆን የተጠቀመው ፔትራ የሚለው ነው። ጴጥሮስ የሚለው የአለት ሽራፊ፣ የአለት ስንጣቂ ማለት ነው። ግን ደግሞ ቤተክርስቲያን የተመሰረተችው ፔትራ በዚች አለት ላይ ነው ይላል። ስለዚህ ቤተክርስቲያን የተመሰረተው በጴጥሮስ ላይ አይደለም፣ በፔትራ ላይ ነው። ፔትራ የምንለው ምንድነው? አንተ ክርስቶስ ነህ፣ አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ በሚለው ቃል ላይ ማለት ነው። አንደኛ ቆሮንቶስ ምዕራፍ 3 ላይ ከእግዚአብሔር በተሰጠኝ ጸጋ መጠን እንደ ብልህ ግንበኛ መሰረትን ጣልሁ፣ ሌላውም በላዩ ላይ ይገነባል። ነገር ግን እያንዳንዱ እንዴት እንደሚገነባ መጠንቀቅ አለበት። ምክንያቱም አንድ ጊዜ ከተመሰረተው መሰረት በቀር ሌላ መሰረት መጣል የሚችል ማንም የለውም። ይህም መሰረት ክርስቶስ ነው ይላል። ስለዚህ የቤተ ክርስቲያን መሰረት ጴጥሮስ ሳይሆን ራሱ ክርስቶስ ነው፣ ወይም ደግሞ የሕያው የእግዚአብሔር ልጅ ነው። የግሪኩን ካያችሁም ደግሞ gender ኡ የተለያየ ነው። ለጴጥሮስ masculine ነው፣ ለፔትራ ለሚለው ደግሞ feminine ነው የሚጠቀመው። ይሄን በተመለከተ ሰፊ ነገር አላየሁም። ይሄ ቃሉ እንግዳ ሆኖብኝ ሳየው ይሄ masculine ና feminine support ያደርጋል ብዬ አስባለሁ። ሌሎች ይህንን እንደሚጠቀሙ አላቅም፣ ድፍረት ሊሆን ይችላል። ግን at least የሆነ ልዩነት እንዳለ እናውቃለን። ፔትራ የሚለው ላይ እና ጴጥሮስ የሚለው ላይ ሁሉም ፕሮቴስታንት ይስማማል።
ግን ደግሞ ይሄ feminine እና masculine የሚለው ደግሞ ልዩነት አለ በሁለቱም መካከል። ግን probably ማለት መሆን አለበት ብዬ ማስበው ስለ ጴጥሮስ እያወራ ከሆነ በዚህ አለት ላይ ሲል feminine መጠቀም አለበት ብዬ አላስብም። ስለዚህ ክርስቶስ ኢየሱስ የቤተ ክርስቲያን መሰረት ነው። በዚህ በሕያው እግዚአብሔር ልጅ ላይ ቤተ ክርስቲያን ተመስርቷል። አምስተኛ ደግሞ ኢየሱስ የቤተ ክርስቲያን ባለቤት ነው። ቤተ ክርስቲያኔን ነው የሚለው። የክርስቶስ የቤተ ክርስቲያን ባለቤት ክርስቶስ ራሱ መሆኑን እናያለን። ቤተ ክርስቲያኔን እሰራለሁ ነው የኔ እያለ ነው። ስለዚህ የቤተ ክርስቲያን መሰረት ጴጥሮስ አይደለም፣ ጳውሎስ አይደለም። እነሱም በነገራችን ላይ ራሳቸውን እንደ ቤተ ክርስቲያን መሰረት አያዩም። እዚህ ቆሮንቶስ ምዕራፍ 3 ላይ ይህንን መመልከት እንችላለን። አንደኛ ቆሮንቶስ ምዕራፍ 3 ቁጥር 6 ቁጥር 5 ላይ ለመሆኑ አጵሎስ ምንድን ነው? ጳውሎስስ ምንድን ነው? ጌታ ለእያንዳንዳቸው በሰጣቸው መጠን የሚሰሩ አገልጋዮች ናቸው። እናንተም ወደ እምነት የመጣችሁ በእነርሱ አማካኝነት ነው። እኔ ተከልሁ፣ አጵሎስ ውሃ አጠጣ፣ ያሳደገው ግን እግዚአብሔር ነው። ስለዚህ የሚያሳድግ እግዚአብሔር እንጂ የሚተክልም ሆነ ውሃ የሚያጠጣ ምንም አይደለም። ስለዚህ ራሳቸውን ራሱ እንደ ቤተክርስቲያን መሰረት አይደለም አድርገው የሚያስቡት። ደግሞ የቤተክርስቲያን ባለቤት ራሱ ክርስቶስ እንደሆነ ሐዋርያ ሥራ መጽሐፍ ምዕራፍ 20 ቁጥር 28 ላይ እንመለከታለን። ለራሳችሁና መንፈስ ቅዱስ ኤጲስቆጶስ አድርጎ በላዩ ለሾማችሁ መንጋ ተጠንቀቁ፣ በገዛ ደሙ የዋጃችሁን የእግዚአብሔርን ቤተክርስቲያን ጠብቁ ይላል። ስለዚህ የእግዚአብሔርን ቤተክርስቲያን በደሙ የዋጃ። ስለዚህ የቤተክርስቲያን ባለቤት ለመሆን አንዱ መስፈርትም የሚያሳይ ወይም qualification የሚያሳይ እንደሆነ አስባለሁ። በገዛ ደሙ ስለዋጃት ነው ደግሞ የእሱ ናት ቤተክርስቲያን ብሎ ይለናል። ስለዚህ ክርስቶስ ንጉሥ ነው። ክርስቶስ ዘላለማዊ ነው። ክርስቶስ አምላክ ነው። ክርስቶስ የቤተክርስቲያን መሰረት ነው። ክርስቶስ የቤተክርስቲያን ባለቤት ነው የሚለውን ከጴጥሮስ መልስ ውስጥ መረዳት እንችላለን። አንተ ክርስቶስ ያው እግዚአብሔር ልጅ ነህ ከሚለው ተነስተን ማለት ነው። ስለዚህ ክርስቶስ የቤተክርስቲያን ባለቤትና መሰረት ከሆነ የቤተክርስቲያን እጣ ፈንታ ምን ይሆናል የሚለውን ቀጥሎ የሚያሳይ ይመስላል። በዚች አለት ላይ ቤተክርስቲያኔን እሰራለሁ ካለ በኋላ የገሃነም ደጆችም አያሸንፏትም ይላል። ከዚህ መገለጥ የተነሳ ቤተክርስቲያን በጨለማው ዓለም ላይ ድል አድራጊ ትሆናለች። ክርስቶስ የሕያው እግዚአብሔር ልጅ ነው የሚለውን እምነት confession የተቀበሉ በሙሉ የጨለማውን ዓለም ድል የሚያደርጉ ናቸው። ክርስቶስ የእግዚአብሔር ልጅ እንደሆነ የማያምን ወይም ደግሞ በዝርዝር ያስቀመጥናቸውን ነገሮች የማያምን ይህንን ዓለም ወይም የዚህን የጨለማውን ዓለም መንግስት ድል ሊያደርግ አይችልም። ምክንያቱም አንደኛው ዮሐንስ መልእክት ይህንን በግልጽ ስለሚያስቀምጥ አንደኛው ዮሐንስ መልእክት ምዕራፍ 5 ቁጥር 4 ከእግዚአብሔር የተወለደ ሁሉ ይቅርታ፣ ከእግዚአብሔር የተወለደ ሁሉ ዓለምን ያሸንፋል፣ ዓለምንም የሚያሸንፈው እምነታችን ነው ይልና ኢየሱስ የእግዚአብሔር ልጅ እንደሆነ ከሚያምን በስተቀር ዓለምን የሚያሸንፍ ማን ነው ይላል። ስለዚህ ቤተክርስቲያን አሸናፊ የሆነችው ድል አድራጊ የሆነችው ወይም ደግሞ የምትሆነው ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ በማመኗ ነው። ደግሞ ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ የማያምን ደግሞ ዓለምን ሊያሸንፍ አይችልም። ምክንያቱም ጥያቄ ነው የጠየቀ ያለው ኢየሱስ ክርስቶስ የእግዚአብሔር ልጅ ነው እንደሆነ ከሚያምን በስተቀር ዓለምን የሚያሸንፍ ማን ነው ይላል። ሁሉም በጨለማው ዓለም ግዛት ስር ያሉ ስለሆኑ ይህንን የጨለማውን ዓለም ታግለው አሸንፈው ወደ እግዚአብሔር መድረስ አይችሉም። ወደ እግዚአብሔር መድረስ የሚችሉበት ይህንን ክፉን ዓለም ተላቀው ፍጹም ወደሆነ ሰላም መድረስ የሚችሉት ክርስቶስ ኢየሱስ እርሱ የሕያው እግዚአብሔር ልጅ እንደሆነ የሚያምኑ በሙሉ ናቸው ማለት ነው። እዚህ ጋር አንድ ነገር ተናግሬ ልጠቅልል። ጴጥሮስ መሲሁን የተረዳበት መንገድ የሰማዩ አባቴ የገለጠልህ ነው ብሎታል። ግን ደግሞ ወደ ታች ስንወርድ አንድ የሚያሳዝን ታሪክ አለ። ደግሞ ተመልሶ ጌታ ሆይ አይሁንብህ ይለዋል። ክርስቶስ እሞታለሁ ደግሞ ከሙታን እነሳለሁ ብሎት ነበር። አይሁንብህ ብሎታል። እና ደግሞ ኢየሱስ strong የሆነ ነገር ነው፣ አንተ ሰይጣን ሂድ ከዚህ ብሎ ነው የተቃወመው። ስለዚህ ከዚህ በመነሳት ኢየሱስን መሲሁን የሚረዱበትን መንገድ ክርስቶስም እያስተካከለ ነው ማለት ነው። መሲሁ ከሮም ግዛት ነፃ ለማውጣት የመጣ ንጉስ እንደሆነ አድርገው ያስቡ ነበር እስራኤላውያን። ስለዚህ መሲሁ የመጣበት ከሮም አገዛዝ እስራኤልን ነፃ ለማውጣት ሳይሆን ሊሞት ነው፣ ከሙታን ሊነሳ ነው። ስለዚህ ክርስቶስ ኢየሱስ የእግዚአብሔር ልጅ ነው፣ እሱ መሲህ ነው፣ ከእግዚአብሔር የተላከ ነው የሚለው እምነትም በውስጡ ምን አለ ማለት ነው?
ክርስቶስ ይሄ ዘላለማዊ የሆነው አምላክ ሊሞት መጥቷል፣ የኃጢአታችንን ይቅርታ ለማስገኘት መስዋዕት ሊሆን መጥቷል የሚለውም confession ከዚህ ጋር ተያይዞ መቅረብ የሚችል ነው። ስለዚህ ክርስቶስ ሊሞት መጥቷል፣ ከሙታንም ደግሞ ይነሳል የሚለው እምነት ከሰማይ ከእግዚአብሔር ዘንድ የሚሰጥ መገለጥ ነው። ምክንያቱም ክርስቶስ ኢየሱስ እዚህ ምድር ላይ ሊያመጣው የሚችለው ብቸኛው ምክንያት የሰው ልጆች ኃጢአትና ኃጢአታቸውን ተከትሎ የሚመጣው የእግዚአብሔር judgment ና ቁጣ ነው። ስለዚህ ሰዎች ከእግዚአብሔር ቁጣና ከእግዚአብሔር ፍርድ ማምለጥ የሚችሉበት ብቸኛው ground ሰው የሆነው አምላክ ክርስቶስ ሰዎችን በመተካት ስለ ሰው ልጆች ኃጢአት ተቀጥቶ ሰዎችን ከእግዚአብሔር ዘላለማዊ ቁጣ ማዳኑ ነው ማለት ነው። ክርስቶስን በትክክል መረዳት እንጂ የፖለቲካ leader አድርጎ ኢየሱስ ክርስቶስን ማሰብ፣ ጴጥሮስን ኢየሱስ በተቃወመበት መንገድ ደግሞ እኛም የምንወድቅ እንሆናለን ማለት ነው። ስለዚህ ኢየሱስን ስንረዳ ቅድም የዘረዘርናቸው አምስቱ ነገሮች እንዳሉ ሆነው ክርስቶስ ሊሞት ሊሰቃይ እንደመጣ፣ ከዛ ከሙታን ተነስቶ ሰዎችን በእግዚአብሔር ፊት ሊያቀርብ እንደመጣ ማመንም የክርስቶስን ማንነት መረዳት ነው ማለት ነው። እንጸልያለን። እግዚአብሔር ሆይ፣ ልጅህን በመንፈስ ቅዱስ አማካኝነት ስለገለጥክልን እናመሰግንሃለን። ዘላለማዊ የሆነውን አምላክ ኢየሱስ ክርስቶስን እንደ አምላክነቱ ልንገዛለት፣ ልንከተለው፣ እንደ አባትነቱ ደግሞ እኛ እንደ ልጅ act ማድረግ እንድንችል ስለላክልን እጅግ አድርገን እናመሰግንሃለን። ልጅህን ደግሞ አብልጠን መውደድ እንድንችል፣ ልጅ ላይ ያለን ብርሃን ደግሞ አሁን ካወቅነው በላይ የጨመረ እንዲሄድ እንለምንሃለን። ጸሎታችንን ደግሞ በልጅ በኢየሱስ ክርስቶስ በኩል ስለምትቀበለን እናመሰግንሃለን። በኢየሱስ ክርስቶስ ስም አሜን።